ሰላም ሰላም፣ ጤና ይስጥልን የተወደዳችሁና የተከበራችሁ የሸገር ኢንፎ ቤተሰቦች እንዴት አላችሁ? አሁን ለሰዓቱ የደረሱንን ዜናዎች ይዘንላችሁ እንቀርባለን። ከዜናዎቹ ጋር ኤልያስ ደግነት ነኝ። በመጀመሪያም ዋና ዋና ርዕሰ ጉዳዮቻችንን እንንገራችሁ። በአብይ ጾም ወቅት ሰላም፣ ፍቅር፣ ይቅር ባይነትና መታዘዝ እንዲሁም ደግሞ አካፍሎ መብላትን መተግበር ይገባል ሲሉ ብፁዕ ወቅዱስ አቡነ ማትያስ ተናገሩ። በማይካድራ በተፈጸሙ ወንጀሎች ቀጥታ ተሳትፎ አላቸው በተባሉ ተጠርጣሪዎች ላይ አቃቤ ሕግ የቀዳሚ ምርመራ መዝገብ ከፈተ። ግብፅና ሱዳን የህዳሴ ግድብን ለማስተጓጎል የያዙት አቋም ዓለም አቀፍ ሕግን የጣሰ ነው ሲሉ ምሁራን ተናገሩ። ኦነግ ሸኔ የሽብር ቡድንና ተባባሪዎቹ የካቲት 27 ቀን 2013 ዓ.ም በግፍ ከጨፈጨፏቸው 29 ግለሰቦች መካከል የ22ቱ ስርዓተ ቀብር ዛሬ መፈጸሙ ተሰማ። የተወደዳችሁና የተከበራችሁ የሸገር ኢንፎ ቤተሰቦች፣ እስከ ዜናዎቻችን ፍጻሜ ድረስ አብራችሁን ከቆያችሁ የእነዚህንና ያልተሰሙ ሌሎች ዜናዎች ዝርዝር እንነግራችኋለን። ሸገር ኢንፎን share፣ like፣ subscribe፣ comment በማድረግ ቤተሰብ ያድርጉን። በመጨረሻም የደውል ምልክቷን መጫኗን አይርሱም። እርሷን ሲጫኑ ዕለት ዕለት የምናዘጋጃቸው አዳዲስ መረጃዎችና ዜናዎች ይደርሷችኋል። ሸገርን ቤተሰብ ያድርጉ። በአብይ ጾም ወቅት ሰላም፣ ፍቅር፣ ይቅር ባይነት፣ መታዘዝና አካፍሎ መብላትን መተግበር ይገባል ሲሉ ብፁዕ ወቅዱስ አቡነ ማትያስ አስታወቁም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ በአብይ ጾም ወቅት ሰላም፣ ፍቅር፣ ስምምነት፣ ይቅር ባይነት፣ መታዘዝና አካፍሎ መብላትን ምዕመኑ እንዲተገብር ጥሪ ያቀረቡ። ፓትርያርኩ የአብይ ጾም መግባትን ምክንያት በማድረግ መግለጫም ሰጥተዋል። በመግለጫቸውም የአብይ ጾም ዋና ዓላማ ዲያብሎስን በመቃወም ለእግዚአብሔር መገዛት ነው ሲሉም ተናግረዋል። በሌላ አገላለጽ እግዚአብሔር በቅዱስ መጽሐፍ አድርጉ ያለንን ማድረግ፣ አታድርጉ ያለንን አለማድረግ ነው። ይህም ለእግዚአብሔር መገዛት ማለት እንደሆነ ማስተዋል ይገባል ሲሉም ተናግረዋል። በጾሙ ወቅትም ሰላም፣ ፍቅር፣ ስምምነት፣ ይቅርባይነትና መታዘዝ እንዲሁም ደግሞ መተጋገዝና መራራት ካለው አካፍሎ መብላትን ምዕመኑን አብዝቶ ሊተገብረው እንደሚገባም መልእክታቸውን አስተላልፈዋል። በኢትዮጵያ እየተከሰተ ያለው ረሃብ፣ እርዛትና መፈናቀል ቤተ ክርስቲያኗን እያሳሰበ መሆኑን ገልጸው ይህንንም ደግሞ በመካከላችን ፍቅርና ሰላም በመጥፋቱ መከሰቱንም ጠቁመዋል። ለችግሩ መፍትሄ ለመስጠትም በሰላምና በፍቅር ሁሉም ወገን ያላለሰለሰ ጥረት ማድረግ ይኖርበታል ሲሉም ተናግረዋል። በየአካባቢው የተቸገሩ ወገኖችን ለመርዳትና ለማገዝ እንዲሁም ደግሞ የሃይማኖት ተቋማትን በጎ አድራጊዎች በችግር ያሉ ወገኖችን በመደገፍ የበኩላቸውንም እንዲያደርጉም ጥሪ አቅርበዋል። በማይካድራ በተፈጸሙ ወንጀሎች ቀጥታ ተሳትፎ አላቸው በተባሉ ተጠርጣሪዎች ላይ አቃቤ ሕግ የቀዳሚ ምርመራ መዝገብ ከፈተም። በማይካድራ ለ229 ዜጎች ሞት፣ ለ10 ሴቶች መደፈርና ለ285 የአካል ጉዳት መድረስ ቀጥተኛ ተሳትፎ አላቸው በተባሉ ተጠርጣሪዎች ላይ የአቃቤ ሕግ ቀዳሚ ምርመራ መዝገብ መክፈቱን ገልጿል። አቃቤ ሕግ ይህንን ያስረዳው ከ30 በላይ ተጠርጣሪዎች ዛሬ በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ለአራተኛ ጊዜ በቀረቡበት ወቅት መሆኑ ታውቋል። በዚህ ጊዜም የፌዴራል ፖሊስ ኮሚሽን የወንጀል ምርመራ ቡድን ምርመራውን ማጠናቀቁንና የምርመራ መዝገቡን ለአቃቤ ሕግ ማስረከቡንም አስታውቋል። አቃቤ ሕግም ይህንን የምርመራ መዝገብ ተረክቦ ሌላ የመዝገብ ቁጥር 220760 የቀዳሚ ምርመራ መዝገብ መክፈቱንም ገልጿል። ተጠርጣሪዎቹ በማይካድራ ለ229 ዜጎች ሞት፣ ለ285 የአካል ጉዳት መድረስና በብሔራቸው የተለዩ ለ10 ሴቶች መደፈር እንዲሁም ደግሞ ከ7 ሚሊዮን ብር በላይ የግልና የመንግስት ንብረት መውደም ተሳትፎ እንዳላቸውም አስረድቷል። ተጠርጣሪዎቹ ገጀራ፣ ቢላዋና የጦር መሳሪያ በመያዝ በቀጥታ ተሳትፎ እንደነበራቸው ነው አቃቤ ሕግ ያብራራው። በዚህ ወንጀል በመነሳሳት የተሳተፉ አሉ ያለው አቃቤ ሕግ በከፈትነው የቅድመ ምርመራ መዝገብ ተጠርጣሪዎቹ ከ15 ዓመት በላይ በሚያስቀጣ ወንጀል የተጠረጠሩ በመሆኑ ዋስትናቸው ውድቅ ተደርጎ በማረሚያ ቤት ይቆዩልኝ ሲልም አስታውቋል። የተጠርጣሪ ጠበቆች በበኩላቸው ከዚህ በፊት ፍርድ ቤቱ ተሳትፏቸው ተለይቶ ይቅረብ ብሎ ባዘዘበት ሁኔታ ተሳትፏቸው ሳይለይ የቅድመ ምርመራ መዝገብ መከፈቱ ተገቢ የለውም ሲሉም ተከራክረዋል። ጉዳዩን የተከታተለው ፍርድ ቤቱም በወንጀል ስነ ስርዓት ሕጉ 300 ህዝባር 1 መሰረት የተጠርጣሪዎቹን የዋስትና ጥያቄ ውድቅ በማድረግ በማረሚያ ቤት እንዲቆዩ አዟል ሲል ፋና ዘግቧል። ግብጽና ሱዳን የህዳሴ ግድብን ለማስተጓጎል የያዙት አቋም ዓለም አቀፍ ሕግን የጣሰ ነው ሲሉ ምሁራን ተናገሩ።
ግብጽና ሱዳን ታላቁ የኢትዮጵያ ህዳሴ ግድብ ግንባታን ለማስተጓጎል የያዙት ዓለም አቀፍ የድንበር ተሻጋሪ ወንዞች አጠቃቀም ስምምነትን የጣሰ መሆኑን በአርባ ምንጭ ዩኒቨርሲቲ የሕግና ውሃ ሀብት ምርምር ምሁራን አስታወቁም። በግድቡ ወቅታዊ ጉዳይ ዙሪያ ኢዜአ አነጋገርኳቸው ካላቸው ምሁራን መካከል በዩኒቨርሲቲው የሕግ ትምህርት ክፍል ኃላፊ ጋድሰን ኮሮኖ እንዳሉት ከሆነ የተባበሩት መንግስታት በድንበር ተሻጋሪ ወንዞች አጠቃቀም ስምምነት ዙሪያ ያወጣው ሕግ የተፋሰስ ሀገራት ፍትሐዊ አጠቃቀም መርህን እንዲከተል ያስገድዳል። በተለይ የአንዱ መጠቀም በሌላኛው የተፋሰስ ሀገር ላይ የጎላ ተጽዕኖ በማያሳርፍ መልኩ መሆን እንዳለበትም ሕጉ እንደሚያመለክትም ገልጸዋል። ከዚህ አንጻር ኢትዮጵያ እንደ ማንኛውም ሉዓላዊት ሀገር በግዛቷ የሚገኙትን የተፈጥሮ ጸጋዎች አልምታ የመጠቀም መብት እንዳላትም አስረድተዋል። ከተፋሰስ ጋር በተያያዘ ኢትዮጵያ ብሔራዊ ጥቅሟን የሚያሳጣ ስምምነትና ቃል ኪዳን አለመግባቷንም ጠቅሰዋል። ግብጽ ከኢትዮጵያ በሚፈስ ውሃ የመጠቀም መብት እንዳላት ሁሉ ኢትዮጵያን በገዛ የተፈጥሮ ሀብቷ የማትጠቀምበት ምንም ምክንያት የለም ሲሉም ተናግረዋል። ግብጽ እስካሁን የሄደችበት ርቀት በህዳሴ ግድብ ግንባታ ሂደት ከመተባበር ይልቅ በማደናቀፍ የውሸት ትርክት ከመንዛት አንስቶም ብድር እስከ ማስከልከል ጥረት ከማድረግ ባሻገር ጸረ ኢትዮጵያ የሆኑ ቡድኖችንም በገንዘብ በመደገፍ መንቀሳቀሷ እጅጉን አስነዋሪ ተግባር እንደሆነም ምሁራኑ አብራርተው ተናግረዋል። የአባይን ወንዝ እኔ ብቻ በብቸኝነት ልጠቀም በሚል መውተርተሯን የላይኞቹ ተፋሰስ ሀገራትም እኔ ሰፍሬ በምሰጣቸው ልክ መጠቀም አለባቸው የሚል የተዛባ አቋም መያዟ የዓለም አቀፉ ሕግን የጣሰ መሆኑንም አስታውቋል። በአንጻሩ የኢትዮጵያ መንግስት ከውሃ ድርድር ጋር በተያያዘም እያሳየ ያለው ቀናነትና ፍትሐዊ ተጠቃሚነት ከዓለም አቀፍ የውሃ አጠቃቀም ሕጎችና መርሆች አንጻር ተቀባይነት ያለውና ተገቢ መሆኑንም አስረድተዋል። እንደ ምሁሩ ገለጻ ከሆነ የህዳሴ ግድብ ከጎረቤት ሀገራት ጋር የኢኮኖሚ ትስስር ለመፍጠር ለቀጠናው ሰላምና ብልጽግና ከፍተኛ አስተዋጽኦ አለው። የተጀመረው የሶስትዮሽ ድርድር የወንዙ ባለቤት የሆነችውን ኢትዮጵያን የመልማት መብቷን የሚያስከብር እንዲሆንና የታችኞቹ ተፋሰስ ሀገራት ጥቅም የሚያስጠብቅ መሆን እንዳለበትም ተናግረዋል። በዩኒቨርሲቲው የህግ ምሁር ዘሪሁን ቦዳ በበኩላቸው ከታላቁ ህዳሴ ግድብ ግንባታ ጋር በተያያዘም ግብጽና ሱዳን የያዙት አቋም በዲፕሎማሲያዊም ሆነ በህግ ተገቢነት አንጻር ፍጹም ተቀባይነት የሌለው ነገር ነው ሲሉም ተናግረዋል። ሱዳን እስካሁን ግልጽ አቋም ባለመያዟ ምክንያት በግብጽ መንግስት ጫናና ተጽዕኖ ስር በመውደቅ የግብፅን አቋም የማራመድና የመደገፍ አዝማሚያ ማሳየቷ ትዝብት ውስጥ የሚከታት ነው ሲሉም ተናግረዋል። በአንጻሩ ከ80% በላይ የአባይ ወንዝ ድርሻ ያላት ኢትዮጵያ ለብቻ ልጠቀም ሳትል ይልቁንስ በታችኞች ተፋሰስ ሀገራት ላይ ጉዳት በማያስከትል መልኩም በጋራ ለመጠቀም መወሰኗ ተገቢነትና ተቀባይነት እንዳለውም አስረድተዋል። ኢትዮጵያ በድርቅ ምክንያት ህዝቧን ከተመጽዋችነትና ከጨለማ ለማውጣት ግድቡን ጥቅም ላይ ማዋሏ የህልውና መብት ብቻ ሳይሆን የመንግስት ግዴታም እንደሆነ አስረድተዋል። የግድቡ ግንባታ ዋና ዓላማው ውሃ ኃይል ካመነጨ በኋላ የራሱን ፍሰት ይዞ የሚሄድ በመሆኑ የሚያደርሰው ጉዳት እንደሌለ የገለጹት ደግሞ በዩኒቨርሲቲው የውሃ ሀብት ምርምር ማዕከል ዳይሬክተር የሆኑት ዶክተር ሳሙኤል ዳጋሎ ናቸው። በ21ኛው ክፍለ ዘመን የኢትዮጵያ እናቶች የማገዶ እንጨት በመሸከም ወገባቸው መጉበጡ ያሳዝናል ያሉት ዶክተር ሳሙኤል አሁን ላይ የሀገሪቱ የኃይል አቅርቦት በቂ ባለመሆኑም በርካታ ሕዝብ ጨለማ ውስጥ እንደሚኖርም አስረድተዋል። እስከ 4 ዓመት ባለው ጊዜ ውስጥ የግድቡን የውሃ ሙሌት ማጠናቀቅ እየተቻለ መንግስት እስከ 7 ዓመት ደረጃ በደረጃ ስለመሙላት ማቀዱ ምን ያህል ፍትሐዊ አካሄድን እየተከተለ መሆኑ አንዱ ማሳያ ተደርጎ ሊወሰድ እንደሚገባ ዳይሬክተሩም አመልክተዋል። ባለፉት ጊዜያት ከአባይ ወንዝ ጋር ተያይዞ ሱዳን ለዘመናት በጎርፍ ደለል ስትናጥ መቆየቷን ጠቅሰው በቅርቡም በተፈጠረው የጎርፍ አደጋ የበርካታ ዜጎች ሕይወት መንጠቁንም አስተውለዋል። ሆኖም የግድቡን መገንባት ሱዳንና ግብጽ ከጎርፍና ግድባቸውንም ከደለል አደጋ ለመታደግ ጉልህ ሚና እንዳለው አምነው ሊቀበሉት እንደሚገባም ተናግረዋል። ኢትዮጵያ ሰፊ የውሃ ሀብት ስላላት አባይን ትተውልን ማለታቸው ጊዜ ያለፈበት ተረት በመሆኑ ግብጽና ሱዳን ከግለኝነት አስተሳሰብ ተላቀው ለአባይ ዘለቄታዊ ልማት ድጋፋቸውንና ትብብራቸውን ማሳየት እንዳለባቸውም አመልክተዋል። የግብጽ ምሁራን የውሸት ወሬ እንደሚነዙት ሁሉ የኢትዮጵያ ምሁራንም ሳይንሳዊ እውነታን ይዘው ድምጻቸውን በማሰማት የበኩላቸውን እንዲወጡና ሕዝቡም የጀመረውን ድጋፍ ከዳር እንዲያደርስም ምሁራኑ አስተያየቶቻቸውን ሰጥተዋል። በመጨረሻም ኦነግ ሸኔ የሽብር ቡድን ተባባሪዎቹ የካቲት 27 ቀን 2013 ዓ.ም ከቀኑ 8 ሰዓት ጀምሮ በግፍ ከጨፈጨፏቸው ከ29 በላይ ግለሰቦች መካከል የ22ቱ ስርዓተ ቀብር ዛሬ መፈጸሙ ተሰማ።
ኦነግ ሸኔ የሽብር ቡድንና ተባባሪዎቹ የካቲት 27 ቀን 2013 ዓ.ም ከቀኑ 8 ሰዓት ጀምሮ በኦሮሚያ ክልል ሆሮ ጉድሩ ዞን በአቢ ደንጎሮ ወረዳ ዴቢስ ባለግዚያር በተባለ አካባቢ በሚኖሩ ሰዎች ላይ አሰቃቂ ግድያ መፈጸማቸው ታውቋል። በወቅቱም በሽብር ቡድኑ በአጠቃላይ ከ29 በላይ ሰዎች ሲታፈኑ ከመካከላቸውም የሃይማኖት አባቶች፣ ዲያቆናት፣ ሴቶችና ሕጻናት እንደሚገኙበትም ተገልጿል። ከመካከላቸውም መርጌታ ጤናው የተባሉ የዴቢስ ባለእግዚአብሔር ቤተ ክርስቲያን አገልጋይ የሆኑ ግለሰብን ገድለው ሌሎችን ወደ ጫካ እያሰቃዩ መውሰዳቸው እማኞች ተናግረዋል። ቡድኑ መሪጌታውም ባገለገሉበት ቤተ ክርስቲያን እንዳይቀበሩ በመከልከሉም ወደ ኢዱኬሳ ቀበሌ ተወስደው በማርያም ቤተ ክርስቲያን ትናንትና የካቲት 28 ቀን 2013 ዓ.ም የቀብር ስነ ስርዓታቸው እንደተፈጸመ እማኞችን ጠቅሶ የአማራ ሚዲያ ማዕከል ነው የዘገበው። ኦነግ ሸኔና ተባባሪዎቹ በግፍ ከጨፈጨፏቸው ከ29 በላይ ግለሰቦች መካከል የ22ቱ ስርዓተ ቀብር ደግሞ ዛሬ የካቲት 29 ቀን 2013 ዓ.ም በዴቢስ ባለ እግዚአብሔር ቤተ ክርስቲያን በክብር እንዳረፈም ተነግሯል። ትናንት የካቲት 28 ቀን 2013 ዓ.ም ወደ አካባቢው ተጨማሪ የፌዴራል ፖሊስና የኦሮሚያ ክልል ልዩ ኃይል አባላት ወደ ዴቢስ ቀበሌ ማቅናታቸውን ተከትሎ ከውስጥ የጥፋት አጋሮች ጋር በመሆን ግለሰቦችን እየጨፈጨፈ፣ እየደፈረና ከብቶቹን በመዝረፍ እያረደ በመብላት ጭካኔውን እያሳየ የነበረው የኦነግ ሸኔ ቡድን ለጊዜው መሰወሩም ታውቋል። ይህ የኦነግ ሸኔ ቡድን ወደ አቢደንጎሮ፣ ሎምጫና ቱሉጋና ወደ ተባሉ ቀበሌ ገበሬ ማህበሮች በኩል አቅንቶ ተመሳሳይ የእልቂት ድግሱን ለማስቀጠል ተኩስ እየከፈተ ነው ሲሉ የዓይን እማኞች ይናገራሉ። የተወደዳችሁና የተከበራችሁ የሸገር ኢንፎ ቤተሰቦች፣ ለሰዓቱ የደረሰን ዜና ይህንን ይመስል ነበር። አብራችሁን ስለቆያችሁ ከልብ አድርገን እናመሰግናለን። ሸገር ኢንፎን share፣ like፣ subscribe፣ comment በማድረግ ቤተሰብ ያድርጉን።